አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የፔን ሚዲያ ተከታታዮች በሙሉ በያላችሁበት ለሁላችሁም መልካሙን ሁሉ እመኝላችኋለሁ። ኡሙ ማህሙድ ትባላለች። የዛሬ 4 ዓመት ገደማ ያገባች ሲሆን በአሁኑ ሰዓት አንድ ወንድ ልጅ አላት። ትዳር ውስጥ ያለውን የደስታ ሕይወት አስመልክታ የሚሰማትን ነገር እንደሚከተለው ገልጻለች። አብዛኛውን ጊዜ በትዳሬ ደስተኛ እንደሆንና ጥሩ ስሜት እንዲሰማኝ የሚያደርገኝ ባለቤቴ ሁሌም እኔን ለማስደሰትና ልቤ እረፍት እንዲሰማው ለማድረግ ሲጥር ማየቴ ነው። ባለቤቴን ጠይቄ የማጣው ነገር የለም። እርሱ ለእኔ ከፍተኛ ትኩረት ይሰጠኛል። የምፈልገውን ነገር ሁሉ ከቻለ ያሟላልኛል። እኔም በትዳሬ እንዴት አልደሰትም? ይህን የሚያደርገው እኔ አቅበጥብጬውና እርካታ እንዲሰማው አድርጌ ሳይሆን በቃ እኔ እንዲደሰት ለማድረግ የሚያስጨንቁኝና የሚረብሹኝን ነገር ከኔ ለማራቅ በመፈለጉ ብቻ የሚያደርገው የፍቅር ተግባር ነው። በሆነ አጋጣሚ በመካከላችን ችግር ሲከሰት የሚያሳየኝ ባህሪ በጣም ደስ የሚል ነው። ትህትናና ርኅራሄ ይንጸባረቅበታል። ጥፋተኛዋ እኔ እንኳን ቢሆን ችግሩን ለመፍታትና ሰላም እንዲፈጠር ለማድረግ በመጀመሪያ ጥረት የሚያደርገው እርሱ ነው። ስለ ባለቤቴ ጥሩነት አፌን ሞልቼ ስናገር ደስ ይለኛል። ስለሚወዱት ሰው ደጋግሞ ቢያወሩ አይሰለቹም አይደል? ደግሞም በጣም አፈቅረዋለሁ። አላህ ሱብሓነሁ ወተዓላ እሱን ስለሰጠኝ ደስ ብሎኛል። ከልቤም አመሰግነዋለሁ። አልሐምዱሊላሂ ረቢል ዓለሚን። ባለቤቴ ሁሌም ትኩረት ይሰጠኛል፣ ስሜቶቼን ይጠብቅልኛል፣ ቅር እንዳልሰኝና እንዳይከፋኝ ይጨነቅልኛል። ታዲያ በትዳሬ ደስተኛ አይደለሁም ብል ግፍ አይሆንብኝምን? እድሜ ልኬን የማልረሳውን አንድ አጋጣሚ ልንገራችሁ። አንድ ጊዜ እኔ ልጅ ለመውለድ ሆስፒታል ተኝቼ ሳለሁ ለእኔ የተጨነቀልኝና ስለ እኔ የጠየቀውን ያህል ስለተወለደው አዲስ ልጅ ምንም አልተጨነቀም ብል አላጋነንኩም። በቃ የመጀመሪያ ጭንቀቱ የእኔ ደህንነት ነው። እኔን በጥሩ ጤንነት ላይ ሆኜ የማየት ጉጉቱ ከፍተኛ ከመሆኑ የተነሳ ቀጥታ ወደ እኔ በመምጣት ቅድሚያ የኔን ደህንነት ጠይቆ አረጋገጠ። ከዛ በኋላ ወደ ተወለደው ልጅ አቀና። ይህ ሁኔታው ሁሌም በልቤ ይኖራል። ሳስታውሰው እንባ እንቅ ያደርገኛል፣ ደስታዬ ይጨምራል። እሱን እስካየው ልቤ ጥልጥል ይልብኛል። ሁሌም ሁሌም ቢሆን ባሎች እንዲህ ለሚስቶቻቸው ትኩረት ቢሰጡና ቢጨነቁላቸው የትዳር ሕይወት ሰላምና ፍቅር የሰፈነበት እንዲሁም ምርጥ ትውልድ የሚገነባበት ታላቅ ሰብአዊ ተቋም ይሆን ነበረ። ወንዶች እንዲህ አይነት ምርጥ ባል ለመሆን ቢሞክሩ ወላሂ ብዬ የምነግራችሁ ሚስቶቻችሁ በጣም ይወዳችኋል፣ ያከብራችኋል። ሌላው ሚስት የባሏን ውጫዊ ገጽታውን፣ የአነጋገር ስልቱንና የሚሰራቸውን ስህተቶች ቀጥታ ከመንቀፍና ከመተቸት ልትቆጠቡ ይገባል። ነገር ግን እነኚህ ስህተቶች እርሱ ላይ የሚንጸባረቁ ከሆነ በዘዴና በጥበብ እንድታርሚ ልትጠቁሚው ትችያለሽ። ሚስት የባሏን ውጫዊ ገጽታ፣ የአነጋገር ስልቱንና ተግባራቱን ስትተችና ከእርሱ ጋር አብራ መሄድን ስትጠላ ባል መጥፎ ስሜት ውስጥ ይገባል። የሞራል ውድቀት ይደርስበታል። በትንሽ በትልቁ ቁጣ ቁጣ ይለዋል። ሚስቱን ከመውደድ ይልቅ ለመጥላት ቅርብ ይሆናል። በዚህም ምክንያት ወደ በቀል እርምጃ ሊያመራ ስለሚችል ሚስት መጠንቀቅ ይኖርባታል።
ብልህ ሚስት ግን እርሱ ላይ የሚታዩትን ድክመቶች ትህትና በተላበሰ መልኩ ልትመክረውና እንዲታረም ልታደርግ ትችላለች። ለምሳሌ ጥሩ ጊዜያዎችን፣ መልካም አጋጣሚዎችን በመጠቀም ቀልቡን የሚያስደስት መልካም ተግባር በመፈጸም የሚታዩ ድክመቶችን በተመረጡ ቃላቶችና ፍቅርን በሚገልጹ አኳኋን ብትመክረው ምክሩን ከመቀበል ውጪ ሌላ ምንም አማራጭ አይኖረውም። ሁሌም ባል ላይ የሚታዩ ድክመቶችን ሌላ ችግር በማይፈጥር መልኩ በጥበብ ተገቢ ጥቆማ ብትለግሰው መልካም ይሆናል ትለናለች ኡሙ ማህሙድ። አላህ ጀዛውን ይክፈላት። ወዳጆቼ፣ ፍቅር ታስቦና ታልሞ በምርጫ የሚደረግ ሲሆን ሕይወት ይኖረዋል። እያንዳንዱ ሰው እውነተኛ ፍቅርን የሚገነዘብበትን የራሱ የሆነ ስሜታዊ ገንዳ አለው። በተለይ እሱ በጣም የሚሻውን ሊያደርግለት የሚፈልገውን ዋና ነገር ምን እንደሆነ በማጥናትና በዛው ቋንቋ በዛው የፍቅር መግለጫ በመጠቀም ፍቅሯን ልትገልጽለት ግድ ይላል። ባልሽ ሲደረግለት እንደተፈቀረ የሚሰማውን ነገር በማድረግ በራሱ ዘይቤ የፍቅር መልእክት ላኪለት፣ ይደርሰዋል። ሁሉም ሰው የራሱ የሆነ የፍቅር ቋንቋ አለው። ከፊሉ ግልጋሎትን፣ ከፊሉ አካላዊ ንክኪን፣ ከፊሉ ደግሞ ስጦታን፣ ከፊሉ ደግሞ ጣፋጭ ጊዜ አብሮ ማሳለፍና የመሳሰሉትን ይመርጣሉ። አንቺም ለባልሽ በራሱ የፍቅር ዘይቤ ፍቅርን ከመስጠት አትቆጠቢ። እርሱ ደስ የሚለውንና እንደተፈቀረ የሚሰማውን ነገር ከተረዳሽ ከማድረግ ወደኋላ አትበይ። ፍቅር መስጠት ወይም ማፍቀር ማለት ይሄው ነው። ለሚያፈቅሩት ሰው ሲባል መልካም ነገር ማድረግ፣ እሱን ለማስደሰት መትጋት ፍቅር ማለት ይሄው ነው። ሌላው ደግሞ ክብር መስጠት ነው። የሰው ልጅ በተፈጥሮ መከበርን ለንግግሩም ይሁን ለተግባሩ ግምት እንዲሰጠው ይፈልጋል። ይህ የሁሉ ሰው ፍላጎት ነው። ሴት ወንድ ሳይል ሁሉም ይጋራዋል። ስለዚህ የባልሽን ሐሳብ፣ አመለካከት አክብሪ። ምንም ይሁን ምን ግምት ልትሰጪው ይገባል። ሐሳቡን ማጣጣልና በደንብ ሳትረጂው ሐሳቡ ሳይገባሽ መቃወም ተገቢ አይደለም። ለሚያወጣው እቅድ ግምት ስጪው። በሚያወራበት ጊዜ በትኩረት ልታዳምጪው ይገባል። ዓይንሽን ወዲያ ወዲህ ከማድረግ ተቆጠቢ። በትኩረት አዳምጪ። የሚሰማሽን ስሜት በአግባቡ መግለጽ ተገቢ ነው። መከባበርና አንዱ ለአንዱ ግምት መስጠት የትዳሩ መሰረት እንደሆነ አትዘንጊ። ደግሞ ባልሽን የሕይወት አጋርሽን ያላከበርሽ ማን ልታከብሪያለሽ? ሌላው ደግሞ ነፃ ጊዜ ማግኘት ነው። ሁሌም አብሮ መሆን ደስ ቢልም ሊሰለች እንደሚችል ይገመታል። ይህን የመሰላቸት ስሜት ለመሸሽ አብዛኛውን ሰው ለብቻው የሚሆንበትን ጊዜ ይፈልጋል። በዚህም ራሱን ያነቃቃል፣ ራሱን ለቀጣዩ ግንኙነት ያደራጃል። ከራሱ ጋር በመሆን ትንሽ እፎይታ ያገኛል። ባልሽ ከስራ ወይም ከተለያዩ ጉዳዮች ወደ ቤት ሲመለስ ራሱን የሚያናፍስበት፣ አረፍ የሚልበት ትንሽ ሰዓት ስጪው። ቤት ውስጥ አንዳንድ ነገሮችን በመስራት ጊዜ እንዲያጠፋ አትፍቀጂለት። ነፃ እንዲሆን ሕሊናው አረፍ እንዲል አበረታችው። በዚህም በተለያዩ ነገሮች ተወጥሮ የነበረው አእምሮ እረፍት ያገኛል፣ እርሱም ይረጋጋል። ከአንቺም ጋር በሚኖረው ግንኙነት መንፈሱ ይታደሳል። ጥሩ ስሜትና አዲስ መንፈስ ይኖረዋል። በዚህም ግንኙነታችሁ ያማረና የተስተካከለ ይሆናል። በዚህም ላይ ነፃ ጊዜ ለአንቺም እንደሚያስፈልግሽ አትዘናጊ። አላህ ለሁላችንም ጥሩ ትዳር ይስጥ። አላህ ሁላችንም የምንከባበር፣ የምንዋደድ፣ የምንተሳሰብ ያድርገን። ለዛሬው እዚህ ላይ አብቅቻለሁ። በሚቀጥለው ሌላ ርዕስ ይዤላችሁ እስከምቀርብ ድረስ አላህ ከእናንተ ጋር ይሁን። ለዚህ ቻናል አዲስ ከሆናችሁ like እና subscribe በማድረግ የዚህ ቻናል ቤተሰብ ይሁኑ። والسلام عليكم ورحمة الله وبركاته።